እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። ህብረት ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። አሰልጣኝ ውበቱ አባተ ከዋሊያዎቹ ጋር ለቀጣይ 2 ዓመታት የሚያቆያቸውን ስምምነት መፈራረማቸው ተዘገበ። በ2013 የኢትዮጵያ ብሔራዊ ቡድን ለማሰልጠን የተፈራረሙት አሰልጣኝ ውበቱ አባተ ባለፉት 2 ዓመታት ውስጥ ቡድኑን ከ8 ዓመታት በኋላ ለአፍሪካ ዋንጫ እንዲያልፍ አድርገውታል። በተጨማሪም የኢትዮጵያ ብሔራዊ ቡድን በቻን ተሳትፎ እንዲያረጋግጥ ማድረግ ችሏል። አሰልጣኝ ውበቱ አባተ ዛሬ ፌዴሬሽኑ ይፋ እንዳደረገው መረጃ ከሆነ አሰልጣኝ ውበቱ አባተ ከቡድኑ ጋር እስከ 2017 ዓመተ ምህረት የሚያቆያቸውን ስምምነት ተፈራርሟል። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ የግብጽ ብሔራዊ ቡድንን ከበርካታ ዓመታት በኋላ ለመጀመሪያ ጊዜ እንዲያሸንፍ ማድረጋቸውም አይዘነጋም። በኢትዮጵያ አስተናጋጅነት የሚካሄድ የሴካፋ ከ17 ዓመት በታች ውድድር የምድብ ድልድል ዛሬ ይፋ ሆነ። በ2013 በአልጄሪያ አስተናጋጅነት ለሚካሄደው የአፍሪካ ከ17 ዓመት በታች ዋንጫ ዞኑን የሚወክሉ ቡድኖችን ለመለየት የሚረዳ ውድድርም ነው። ከ15 ቀናት በኋላ ለሚካሄደው ለዚህ ሻምፒዮና የምድብ ድልድል ዛሬ ይፋ ሲሆን ኢትዮጵያ በምድብ አንድ ከኤርትራ፣ ታንዛኒያ፣ ሶማሊያና ደቡብ ሱዳን ጋር ተደልድላለች። በምድብ ሁለት ደግሞ ሩዋንዳ፣ ዩጋንዳ፣ ጅቡቲ፣ ሱዳንና ቡሩንዲ ተደልድለዋል። ውድድሩ በ10 ቡድኖች መካከል በአዲስ አበባ አበበ ቢቂላ ስታዲየም የሚካሄድ ይሆናል። በአፍሪካ ቻምፒዮንስ ሊግ ቅድመ ማጣሪያ ከአልሂላል ኦምዱርማን ጋር የመልስ ጨዋታውን የሚያደርገው ቅዱስ ጊዮርጊስ ነገ ወደ ሱዳን ያቀናል። ፈረሰኞቹ መስከረም 1 ቀን 2015 ዓ.ም ከሱዳኑ አልሂላል ኦምዱርማን ጋር በባህር ዳር ዓለም አቀፍ ስታዲየም ጨዋታቸውን አካሂደው 2-1 ማሸነፋቸው የሚታወስ ነው። ለቀጣይ ጨዋታ ዝግጅት ይረዳቸው ዘንድ ከአንድ ቀን ረፍት በኋላ በነበሩት ቀናት ቢሾፍቱ በሚገኘው ክቡር አቶ ይድነቃቸው ተሰማ አካዳሚ ልምምድ ሲያደርግም ቆይቷል። ይህን ጨዋታ የሚመሩ ዳኞችም ከሶማሊያ መሆናቸው ታውቋል። ሊቢያዊ ገማል ሳሊም ደግሞ ኮሚሽነር ናቸው። ቅዱስ ጊዮርጊስ ጨዋታውን የፊታችን እሁድ በኦምዱርማን አልሂላል ስታዲየም የሚያከናውን ይሆናል። ለሁለተኛ ጊዜ የሚካሄደው የስፖርት ዞን የሽልማት መርሃ ግብር አስመልክቶ ዛሬ ጋዜጣዊ መግለጫ ተሰጠ። በሀገሪቱ የስፖርት መረጃዎች ላይ ትኩረቱን የሚያደርገው የስፖርት ዞን ሬዲዮ ፕሮግራም የዓመቱን ምርጥ ስፖርተኞችና ዘመን ተሻጋሪ ስፖርተኞችን ባለፈው ዓመት መሸለም መጀመሩ የሚታወስ ነው። ዘንድሮም ለሁለተኛ ጊዜ ስፖርተኞችን የማበረታታትና የቀድሞዎቹን ለመዘከር ዓላማ አድርጎ መርሃ ግብሩ መዘጋጀቱ ተገልጿል።
የዝግጅቱ መሰረታዊ ነገር ምንድን ነው? ሚዲያዎች አብዛኛውን ጊዜ ያው የስፖርት ጋዜጠኛንን በስፖርት ጋዜጠኝነት ስንቆይ የስፖርት ጋዜጠኛ ከመዘገብ ባለፈ በ production ኑ ወይም ደግሞ በሚያቀርባቸው ፕሮግራሞቹ የሚሰራላቸውን ሰዎች ሰው የበለጠ እንዲያውቀውና የሁሉም ሰው household name እንዲሆን ወይም ደግሞ የቤት ውስጥ ስም ሆነው እንዲቀሩ፣ ኢትዮጵያውያን ብዙ ታሪክ የሰሩ ሰዎች አሉ፣ ተደብቀው እንዳይቀሩ ለማድረግ ነው ያቀድነው እና ይሄን ሀሳብ ወደ ተግባር ያመጣነው።
የሽልማት ስነ ስርዓቱ የፊታችን እሁድ መስከረም 8 ከምሽቱ 1 ሰዓት ጀምሮ በኢንተርኮንቲኔንታል ይካሄዳል የተባለው መርሃ ግብሩ ከባለፈው ዓመት በሽልማት ዘርፍ ጭማሪ እንደተደረገበትም በዛሬ ጋዜጣዊ መግለጫ ተገልጿል።
የዓመቱ ምርጥ አትሌት በዘንድሮ የስፖርት ዞን የሁለተኛው ሽልማት ላይ ከአትሌቲክስ ዘርፍ የዓመቱ ምርጥ አትሌት የሚሸለም ይሆናል ማለት ነው። ከባለፈው የውድድር ዓመት ከባለፈው የሽልማት መድረክ በዚህኛው ከፍ ይላል ማለት ነው። ይሄኛው የጥሩ ስብዕና ባለቤት ወይም የበጎ ተግባር ባለቤት የሆነ የዓመቱ ምርጥ ጎልም በዘንድሮ የስፖርት ዞን የሁለተኛው ሽልማት ላይ የሚካተት ይሆናል ማለት ነው። የቡድን ስራንም በተመለከተ በአትሌቲክስም ይሁን በእግር ኳስ የቡድን ስፖርት በሆኑት ላይ የቡድን ስራ የሰሩ ሰዎች፣ ለቡድን ስራ መሰረት የሆኑ ሰዎች፣ ለስኬታማነት የቡድን ስራ ላይ ትልቅ አስተዋጽኦ ያደረጉ የስፖርት ሰዎች የሚሸለሙበት አንድ ዘርፍ ይሆናል። የሕክምና ዘርፍ አሸናፊም ይኖራል።
ወደ ውጭ ዜናዎቻችን አልፋለን። የሀያ ግራንድ ስላም ባለቤቱ ስዊዘርላንዳዊ ሮጀር ፌዴረር ከቴኒስ ዓለም ራሱን ሊያገል መሆኑን ይፋ አደረገ። የ41 ዓመቱ ሮጀር ፌዴረር ሁሉም ነገር ፍጻሜ ስላለው ከምወደው ስፖርት ለመለየት ጊዜው